የቀንድ ከብት ሀብታም ሀገር ኢትዮጵያ ከዘርፉ በተለይም ደግሞ ከቆዳ ኢንዱስትሪ የምታገኘው ገቢ ግን ተደጋግሞ እንደሚባለው ባላት አቅም ልክ አይደለም፣ እንደውም አይጠጋጋም። በሀገሪቱ በአሁኑ ወቅት 27 የቆዳ ፋብሪካዎች አሉ ቢባልም በስራ ላይ ያሉት 21ዱ ናቸው። ሀገሪቱ ያላትን ሀብት ተጠቅሞ ወደ ምርት መቀየሩ ላይ በርካታ እንቅፋቶች መኖራቸውን እነዚሁ በስራ ላይ ያሉ ፋብሪካዎች ያነሳሉ። የቆዳ ጥራት፣ የኃይል መቆራረጥ፣ የፋይናንስ አቅርቦት እጥረትና በዘርፉ የሰለጠነ የሰው ኃይል በበቂ ሁኔታ አለመኖር ለዘርፉ እያደር መቀጨጭ ዋነኛ ምክንያት ተደርጎ ይጠቀሳል።
አንደኛ እንግዲህ አንዱ ጥሬ ዕቃ፣ ትልቁ ጥሬ ዕቃ የቆዳ ነው። ምንም እንኳን በእንስሳት ሀብት ትልቅ የእንስሳት ሀብት ቢኖረንም ከዚያ የሚገኘው ቆዳ ጥራቱ ግን በሚፈለገው መጠን፣ በተለይ የዚህ ያለቀለት ቆዳ በፋብሪካ ውስጥ ገብቶ በሚመጣበት ጊዜ የጥራት ችግር አለበት።
በአግባቡ ባለመደገፉ ብዙ ቆዳ ሰብሳቢዎች ከስራ የወጡበት ሁኔታ ነው ያለው። ብዙ ቆዳ አቅራቢዎች ከስራ የወጡበት ሁኔታ ነው ያለው።
ባለፉት 2 ዓመታት በዘርፉ ያለውን ክፍተት በመሙላት ሀገሪቱ ከዘርፉ የምታገኘውን ገቢ ለማሳደግ ጥረቶች መጀመራቸውን የኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት አስታውቋል። ዘርፉን ለመደገፍ በቂ የፋይናንስ አቅርቦት አለመኖሩ ተደጋግሞ የሚነሳ ነው። ይህንንም ለመቅረፍ መንግስት ትኩረት እንደሚያደርግ ተጠቁሟል። የቆዳ ኢንዱስትሪውን ለማሳደግ መሰረቱን ማስፋት አስፈላጊ በመሆኑ ከቴክኒክና ሙያ ትምህርት ተቋማት የሚወጡ ተማሪዎች ተደራጅተው ጫማና ቦርሳዎችን እንዲያመርቱ ማድረግ አንዱ ተጠቃሽ ስራ ሲሆን የፋብሪካዎችን የማምረት አቅም ማሳደግም ሌላው ነው።
እነዚህ ፋብሪካዎችም የማምረት አቅማቸው እያደገ እንዲሄድ የማድረግ ስራዎች የተሰሩ ነው ያሉት። ለምሳሌ 2011 አካባቢ የማምረት አቅማቸው ወደ 25 26% አካባቢ የነበረው አሁን ወደ 40% የመጣበት ሁኔታ ነው ያለው። በ2014 ደግሞ ይሄን ወደ 60% ለማሳደግ ታቅዶ የተሰራ ነው ያለው። ስለዚህ የማምረት አቅማቸውን የማሳደግ፣ ጥራትን መሰረት አድርጎ የማሳደግ፣ በተለይም ተኪ ምርት ላይ ትኩረት ተደርጎ ስራዎች የተሰሩ ነው ያሉት።
በተለይ ዘርፉ በሀገሪቱ ተወዳዳሪ እንዲሆንና ከውጭ የሚመጡ ምርቶችን በሀገር ውስጥ ምርት ለመተካት በማቀድ ተኪ ምርቶች ላይ ትኩረት ተደርጓል። ኢትዮጵያ በ2022 ዓ.ም. 50% የሚሆነው ከውጭ የሚመጡ የቆዳ ምርቶችን በሀገር ውስጥ ምርት ለመተካት እየሰራች እንደሆነ ተጠቁሟል። የሀገር ውስጥ ፍላጎትን ታሳቢ ባደረገ መልኩ ኢንዱስትሪው አቅሙን ማሳደጉም አንዱ ተጠባቂ ስራ ነው። ከዚህ አንጻር በ2012 ዓ.ም በአዲስ አበባ ለሚገኙ የመንግስት ትምህርት ቤት ተማሪዎች የጫማና ቦርሳ የማቅረቡ ስራ እንደ ጅማሬ ይጠቀሳል።
የተማሪዎች ጫማና የተማሪ ቦርሳ፣ የተማሪ ቀበቶ አገራዊ በአገር ደረጃ ፖሊሲ እንዲሆን ስራዎች እየተሰሩ ነው ያሉት። በአዲስ አበባ ከተማ አስተዳደር ጋር 2013 የተጀመረ ስራ አለ። 400 ሺህ ጫማ በዚህ ፕሮጀክት ማምረት ተችለዋል። በሚቀጥለው ዓመትም በአዲስ አበባ ከተማ አስተዳደር ላይ ይሄንን ወደ እጥፍ በማሳደግ ታቅዶ የተሰራ ነው ያለው። አዲስ አበባ ብቻ ሳይሆን በሁሉም ክልሎች ላይ ልክ እንደ ልብስ ጫማም፣ ቀበቶም፣ ቦርሳም ዩኒፎርም እንዲሆን ስራዎች እየተሰሩ ነው ያሉት።
ዘርፉ በዓለም አቀፍ የሚሆን በሀገር ውስጥ በሚፈለገው ልክ ተወዳዳሪ እንዳይሆን በዘርፉ የሰለጠነ በቂ የሰው ኃይል አለመኖሩ በዋናነት ተጠቃሽ ነው። በዘርፉ የተሰማሩ አምራቾችም የዚህ ችግር ዋነኛ ገፈት ቀማሾች ናቸው። ፋና ቴሌቪዥን ተገኝቶ ቅኝት ያደረገበት አንበሳ ጫማ ፋብሪካም አንዱ ማሳያ ነው።
ለኤክስፖርት የሚመረቱ ምርቶችን በጥራት በሚፈለገው ዲዛይን፣ በሚፈለገው ስታንዳርድ ለማምረት ለዛ የሚመጥን የ skilled የሆነ የባለሙያ ችግር አለ።
ብዙዎቹ ፋብሪካዎች በዚህ ችግር የመጣ ማግኘት የሚገባቸውን ገቢ ሳያገኙ ቀርተዋል። አንበሳ ጫማ ለመሰል ችግሮች በራሱ መፍትሄ አበጅቶ እየሰራ ቢሆንም የአምራቾችን ምርታማነት ለማስቀጠል የሰው ኃይላቸውን በስልጠና ማገዝ ግን አንዱና ዋናው ተጠባቂ መፍትሄ ተደርጎ መቀመጥ ይኖርበታል።
ባለሙያ ችግሮችን ለመፍታት ከውጭ ባለሙያዎችን በማስመጣት አንደኛ የሙያቸውን በሙያቸው እንዲሰሩ፣ ሙያቸውን ደግሞ እንዲያስተላልፉ፣ የእውቀት ሽግግር እንዲያደርጉ፣ plus እያመረቱም እንዲያሳዩ በዚህ አይነት ለመፍታት እየሞከርን ነው።
የዲዛይን ስራዎች እየተሰሩ ነው ያሉት። እኛ የተለያዩ ምርቶችን እናመርታለን። ገበያ የሚፈልጉ ምርቶችን እናመርታለን። አዳዲስ ምርቶችን እዚህ እናመርታለን። እዚህ ካመረትን በኋላ ደግሞ ፋብሪካዎቻችን ወስደው እንዲያመርቱ ይደረጋል። ሙሉ ዲዛይኑም ጭምር፣ specification ኑም ጭምር፣ ስልጠናውም ጭምር ነው ወደዚያ የምናስተላልፈው። ብዙ ፋብሪካዎቻችን አይደፍሩትም። በተለይ የቅንጦት ጫማዎች ማምረት ላይ ብዙ አይደፍሩትም። ይህን ደፍሮ እንዲሰሩ እነሱን አቅም የመገንባት ስራ ትኩረት ተደርጎ ነው የሚሰጠው።
በተጠናቀቀው በጀት ዓመት በኮቪድ-19 ምክንያት በርካታ ትዕዛዞች መሰረዛቸውና የገበያ ትስስሮች መቋረጣቸው ሀገሪቱ ከዘርፉ ልታገኘው ያቀደችውን የውጭ ምንዛሬ ማግኘት አልቻለችም። በአሁኑ ወቅት የዓለም አቀፍ ገበያው መንሰራራት የታየበት በመሆኑና ለዘርፉም እገዛና ድጋፍ እየተደረገለት በመሆኑ በቀጣይ ዓመት የታቀደውን 120 ሚሊየን የአሜሪካን ዶላር ለማግኘት እድል እንደሚኖር ተገምቷል።